በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን ልዑለ ባሕሪ ሕያው እግዚአብሔር አባታችንና አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታና መድኃኒት ሕይወትና ተስፋ ኢየሱስ ክርስቶስ በመካከላችን እንዲገኝ ጉባኤያችንን እንዲባርክልን፣ እንዲያስተምረን፣ እንዲመራን፣ እንዲመክረን ወደ እውነት የሚመራ መንፈስ ቅዱስ የሰማዩን እውቀት የቅዱሳት መጻሕፍትን ፍቺ የቤተ ክርስቲያንን ምስጢር እንዲገልጥልን ቅዱስ ፍቃድ ይሁንልን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12ን ዛሬ እንደ እግዚአብሔር ቸርነት እንጀምራለን። ከምዕራፍ 12 እስከ ምዕራፍ 14 ያሉት ክፍሎች ሐዋርያው ቅዱስ ጳውሎስ ስለ መንፈሳዊ ስጦታዎች ወይም ስለ መንፈስ ቅዱስ ጸጋዎች፣ ስለ መንፈስ ቅዱስ ሀብታት ያስተማረበት ክፍል ነው። በዚህ ክፍል ውስጥ ቅዱስ ጳውሎስ ያተኮረባቸው ነጥቦች አሉ። ስለ መንፈስ ቅዱስ ስጦታ የተለያየ ሐሳብ የነበራቸውን ሰዎች የተሳሳተ እምነት፣ የተሳሳተ አመለካከት፣ የተሳሳተ መረዳት የነበረባቸውን ሰዎች ሐዋርያው ቅዱስ ጳውሎስ አርሞ ያስተማረበት ነው። በኋላ በዝርዝር እንመጣበታለን። በዚህ ክፍል ላይ ያለውን ትምህርት መሰረት አድርገን በዛሬው ክፍለ ትምህርታችን እንጀምራለን ማለት ነው። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ነቅ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። የቆሮንቶስ ቤተክርስቲያን እጅግ በጣም ብዙ የሚያስገርሙ ተሰጥኦዎች ያሏቸው፣ ብርታት ያላቸው፣ የእግዚአብሔር ጸጋ በብዛት ያለበት ቤተክርስቲያን ናት። ቆሮንቶስ የኃጢአት ከተማ እንደመሆኗ በቆሮንቶስ የነበረውን ተጽዕኖ ይዘው የመጡ ሰዎች የመብዛታቸውን ያክል አይደለም በቆሮንቶስ የነበረው የመንፈስ ቅዱስ ጸጋና ስጦታ ኃይል። ኃጢአት በበዛችበት የእግዚአብሔር ጸጋ ጸጋ መሆኑ ይታወቅ ዘንድ ኃጢአት በበዛችበት ጸጋ ከመጠን ይልቅ በዛ ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5። ታላቁ ሊቅ ቅዱስ ኤፍሬምም ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች ይላል። ኃጢአት ሲበዛ ወይም ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ሲበዛ መታየቱ በእግዚአብሔር ጸጋ ሆነው ኃጢአትን እየታገሉ ከዲያብሎስ ጋር ባለው ጦርነት እየተዋጉ ያሉትን ለማበርታት ነው የመንፈስ ቅዱስ ጸጋ የሚበዛው። ኃይል ለማስታጠቅ ነው የመንፈስ ቅዱስ ጸጋ የሚበዛው። ድል ለመስጠት ነው የመንፈስ ቅዱስ ጸጋ የሚበዛው። ሁለተኛ ቅዱስ ጳውሎስ እንደነገረን የኃጢአትን ምክንያት ለማጥፋት፣ የኃጢአትን ኃይል ለማሳጣት የእግዚአብሔር ጸጋ በዝቷል ነው የሚለን ሮሜ ምዕራፍ 5 ላይ ያለው ዋናው ሐሳብ። ይሄ ብቻ አይደለም። እግዚአብሔር ጸጋውን ሲሰጥ በሰዎች ብቃት ሳይሆን በሱ ቸርነት የሚሰራ ስራ እንዳለ ለማሳየት ነው። እግዚአብሔር ያንን ለማሳየት ጭምር ከሰዎች ድካም በላይ ጸጋውንና ኃይሉን አብዝቶ ይሰጣል። ይህ ለብዙ ሰዎች መደነቂያ የሚሆን ነገር ነው። የሚያስገርም ነገር ነው። አሳዛኙ ነገርና ድንቅም የሆነው ነገር ግን ጸጋው ያላቸው፣ ጸጋው የተሰጣቸው፣ ጸጋውን የተቀበሉት ሰዎች ስለተሰጣቸው ጸጋ ምንነት የማያውቁ መሆናቸው ነው። በእነሱ ውስጥ እየተከናወነ ስላለው ነገር የማይረዱ ሆነው መገኘታቸው ነው። መንፈስ ቅዱስ ያን ሁሉ በእምነት ያለውን በእምነት የሚገኘውን ጸጋውን ስጦታውን ሰጥቷቸው በእነሱ እየሰራ እነሱ ስለተቀበሉት መንፈስ በግልጥ ጥርት ያለ እምነት የላቸውም። ትክክለኛ እውቀትና ግንዛቤ የላቸውም። እንዴት መጠቀም እንዳለባቸው አያውቁም። አሁን የቆሮንቶስ ሰዎች የቆሮንቶስ ክርስቲያኖች ችግር ይሄ ነው። ብዙ ተሰጥኦ ሲሰጣቸው ሲያዩ መንፈስ ቅዱስ ብዙ እንደሆነ አድርገው አስበዋል። ከጣዖታት ቤት ልምድ ወስደውት ነው። በጣዖታት ቤት ውስጥ የጦርነት አምላክ፣ የሰላም አምላክ፣ የፍቅር አምላክ፣ እንስሳትን የሚያረባ የሚጠብቅ አምላክ፣ ልጆችን የሚያሳድግ አምላክ፣ በጦርነት ድል የሚሰጥ አምላክ፣ የሚያነግስ አምላክ፣ ሀብት የሚሰጥ አምላክ እንደዚህ እየተባለ የሚያመልኳቸው በርካታ ጣዖታት ነበሩ። መንፈስ ቅዱስ ብዙ ስጦታዎችን ሲሰጣቸው ለቆሮንቶስ ክርስቲያኖች ልክ እንደዛው ነው የመሰላቸው። የተለያዩ መንፈስ ቅዱሶች እንዳሉ ነው ያሰቡት። ብዙ መናፍስት እንዳሉ ነው የተረዱት። አንዱ አካል አንዱ ጌታ ከአብ ከመንፈስ ቅዱስ ጋር የሚሰገድለት መንፈስ ቅዱስ ብዙ ስጦታዎችን ለሰው እንደሚሰጥ አልተረዱም፣ አላወቁም፣ አልገባቸውም፣ ገና አላመኑም። አንደኛው የቆሮንቶስ ክርስቲያኖች ከምዕራፍ 14 እስከ ምዕራፍ 12 እስከ ምዕራፍ 14 ያለው መልእክት እንዲጻፍላቸው ምክንያት ይሄ ነው። ሀብቱ ብዙ ሲሆን አካሉም ብዙ የሆነ ስለመሰላቸው አንድ አካል ብዙ ሀብታት እንዳሉ ለመግለጥ ቅዱስ ጳውሎስ የጻፈው። ይህ ብቻ አይደለም። በቆሮንቶስ የነበሩ ክርስቲያኖች በመንፈሳዊ ስጦታዎች ይቀናኑ ነበረ፣ ይጣሉ ነበረ፣ ይናናቁ ነበረ። የኔ ይበልጣል የኔ ይበልጣል የሚል ስሜት ነበራቸው፣ ጥል ነበራቸው፣ ክርክር ነበራቸው። ስለዚህ ቅዱስ ጳውሎስ በመለሊት በአካል ክፍሎች ወይም በብልቶች ወይም በህዋሳት እየመሰለ የአንዱ አካል የተለያየ ህዋሳት ነን ብሎ ለማስረዳት ይህንን ክፍል መጻፍ አስፈልጎታል። እውነት ነው። አሁንም የተሰጠንን የመንፈስ ቅዱስን ኃይል አንረዳውም፣ አናውቀውም፣ አናምነውም። ስለዚህ እንዴት እንደምንጠቀምበት አናውቀውም። እውነት ነው። አሁንም በቆሮንቶስ ክርስቲያኖች ብቻም ሳይሆን አሁንም የመለያየት መንፈስ ያላቸው ሰዎች አሉ። የመቀናናት፣ የመናናቅ፣ የኔ ትክክል ነው ያንተ ልክ አይደለም የሚል የተለያዩ ተሰጥኦዎችን ያለመረዳት ፈተና ያለባቸው ሰዎች አሁንም አሉ። ይሄ ብቻ አይደለም። የተሰጣቸውን የመንፈስ ቅዱስ ስጦታ እንዴት እንኳን መጠቀም እንዳለባቸው በትክክል አልተረዱም። እነዚህ ቆሮንቶስ ውስጥ ያሉ ክርስቲያኖች እግዚአብሔር መንፈስን ሲሰጥ የሚሰጠው ለጥቅም ነው የሚሰጠው። ለጥቅም ነው የሚሰጠው ማለት ምን ማለት ነው? ለቤተ ክርስቲያን ጥቅም ነው እግዚአብሔር የሚሰጠው። የተለያዩ ሰዎች በየመስካቸው፣ በየተሰጧቸው፣ በየተሰማሩበት በጸጋ አገልግለው አንዷን ቤተ ክርስቲያንን እንዲጠቅሙ ነው እግዚአብሔር ጸጋዎችን የሚሰጠው። ይህንን አልተረዱም። ስለዚህ ለጥቅም አንዱ መንፈስ ስጦታዎችን ይሰጣል እያለ ጳውሎስ ያስረዳል። ይሄ ብቻ አይደለም። አንዳንዶቹ ሰዎች በሌሎቹ ክርስቲያኖች፣ በሌሎቹ አባቶች፣ በሌሎቹ ወንድሞች፣ በሌሎቹ እህቶች ያለውን የመንፈስ ቅዱስን ስጦታ አይተው እነሱ ያው አይነት ስጦታ በእነሱ ስላልተገለጠ መንፈስ ቅዱስ ያላደረባቸው የሌለባቸው የመሰላቸው ሰዎች አሉ። ይህንን በተለይ አስመልክቶ የእኛ ሊቃውንት ሲተረጉሙ ምንድን ነው የሚሉት? ቆሮንቶስ ውስጥ የነበሩ ክርስቲያኖች ገቢረ ተአምራት የማድረግን ጸጋ፣ ሀብት መንፈስ ቅዱስ የሰጣቸው ሰዎች የተለያዩ ተአምራትን ሲፈጽሙ፣ ድውያንን ሲፈውሱ፣ ሙታንን ሲያስነሱ፣ ድንቅ ተአምራቶችን ሲፈጽሙ አዩ። እነሱ ያንን ማድረግ ሳይችሉ ሲቀሩ ደግሞ ተገነዘቡ። ያ ድፍረት፣ ያ ብርታት፣ ያ ኃይል በእነሱ ሳይገለጽ ሲቀር አዩ። ስለዚህ እነገሌ መንፈስ ቅዱስ አድሮባቸዋል፣ እኛ ግን መንፈስ ቅዱስ አላደረብንም፣ የለብንም ወደ ማለት መጡ ማለት ነው። ስለዚህ መንፈስ ቅዱስ በሁሉም ላይ እንዳደረ ለማስረዳት ቅዱስ ጳውሎስ መልእክቱን ይጽፋል። እውነት ነው። ሁሉም ሰው መንፈስ ቅዱስን ተቀብሏል ሲጠመቅ። የመንፈስ ቅዱስ ስጦታ አግኝተናል። ካህኑ ሜሮን ሲቀባ ነው። ይሄ ብቻ አይደለም። ሚስጥራትን ስንካፈል የመንፈስ ቅዱስን ጸጋና ስጦታ ዕለት ዕለት እየተቀበልን መንፈስ ቅዱስ እያደረብን የመጣ ነው። መንፈስ ቅዱስ አድሮብን ሳለ ግን መንፈስ ቅዱስ እንዳደረብን ላናስተውል እንችላለን። ልክ የቆሮንቶስ ሰዎች እንዳጋጠማቸው ማለት ነው። ይሄ የሚከሰተው ብዙ ጊዜ በራሳችን እግዚአብሔር በሰጠን ጸጋ በማገልገል ላይ ካለመሆናችን ነው። የተሰጠንን ጸጋ ለይተን ካለማወቃችን የሚመጣ ነው። እግዚአብሔር መንፈስ ቅዱስ ስጦታዎቹ ብዙ ናቸው፣ እጅግ ብዙ ናቸው። ማስተዳደር የተሰጠው ተግቶ በተሰጠው ስጦታ ቢሰራ፣ ማገልገል የተሰጠው ተግቶ በአገልግሎቱ ቢተጋ፣ ማጽዳት የተሰጠው ተግቶ በማጽዳቱ ቢተጋ፣ በመድረክ ቆሞ ከሚያስተምረው፣ በመቅደስ አሃዱ ብሎ የመቀደስ ስጦታ ካለው፣ በመድረክ ቆሞ የመዘመር ተሰጥኦ ካለው እኩል ዋጋ አለው፣ እኩል አገልግሎት ለቤተ ክርስቲያን ይፈጽማል። የሁሉም አገልግሎት አስፈላጊ ስለሆነ የአንደኛው መጉደል የሌላኛውም ጉድለት ነው። የአንደኛው አለመኖር ሌላውን እንዳይኖር ያደርገዋል። በሰውነታችን እንዳሉት ህዋሳት ማለት ነው። የአይን አለመኖር ለጆሮ ጉድለት ነው። እውነት ነው ሐሰት ነው? የአፍንጫ አለመኖር ለምላስ ጉድለት ነው። እውነት ነው ሐሰት ነው? እውነት ነው። የአንዱ ተሰጥኦ ከሌላኛው ተሰጥኦ ጋር አብረው የሚያስፈልጉ ናቸው ማለታችን ነው። ስለዚህ ቅዱስ ጳውሎስ አድሮባቸው እንዳለ ሊያስታውሳቸው ሊነግራቸው ይህንን መልእክቱን ጽፎላቸዋል ማለት ነው። ግልጽ ነው አይደለም? ይሄ በመጀመሪያ እያነሳን ያለ ነው። እነኚህን ችግሮች ወደ የራሳችን እያመጣን እንመልከታቸው። እግዚአብሔር መንፈስ ቅዱስ የተለያዩ ተሰጥኦዎችን ለሰዎች ሁሉ ይሰጣል።
እኛም መንፈስ ቅዱስ የሰጠን ስጦታ አለ። ይህ መንፈስ ቅዱስ የሰጠን ስጦታ ሰው በመሆናችን በተፈጥሮ ካለን ተሰጥኦና ችሎታ ይለያል። ይቅርታ በጣም አላየኋትም። ሰው በመሆናችን ካለን ስጦታ ይለያል። አንዳንድ ሰዎች በተፈጥሮ ሰው በመሆን ያላቸውን ስጦታ ከመንፈስ ቅዱስ ሀብታትና ስጦታዎች ጋር ይቀላቅሉታል። እግዚአብሔር ግን በተፈጥሮ ለሰዎች ሁሉ የሰጠው ስጦታ አለ። ያ ስጦታ አእምሮ ነው። ያ ስጦታ መናገር መቻል ነው። ያ ስጦታ ሕያውነት ነው። እነኚህ መሰረታዊ ሶስቱ ስጦታዎች ናቸው። ለባዊነት፣ ነባቢነት፣ ሕያውነት ማለት ነው። እነኚህ ሶስቱ ለሰዎች የተሰጡ በተፈጥሮ ያሉን መሰረታዊ የምንላቸው ሀብቶቻችን ናቸው። እንስሳት የላቸውም። እንስሳት የላቸውም። ለሰዎች ይሄ ተሰጥቷል። ሰዎች በተፈጥሯቸው ካሏቸው ሁሉም እኩል ካሏቸው ተሰጥኦዎችን በተጨማሪ በምድር ላይ እንደሚኖር እንደ ሰው ደግሞ እግዚአብሔር የሚሰጣቸው ብዙ ጸጋ አለ፣ ብዙ ተሰጥኦ አለ፣ ብዙ ሀብታት አለ። እነዚህ ተሰጥኦዎች በምድር ስንኖር አንዳችን ከሌላችን ጋር በምንኖረው ኑሮ እንድንረዳ እንድንተጋገዝ ነው። ለምሳሌ አንዳንዱ ሰው የቋንቋ ችሎታው ከፍተኛ ነው። ቋንቋ ሲማር ወዲያው ወዲያው መያዝ ይችላል። አንዳንዱ ሰው የቁጥር ነገር በጣም ይይዛል። አንዳንዱ ሰው በጉልበት በሚሰሩ ስራዎች እጅግ ብርቱና ኃያል ነው። የሰው ልጆች በዚህ በተፈጥሮ ባላቸው ስጦታ ታማኝ ሲሆኑ በመንፈስ ቅዱስ ስጦታዎች ደግሞ ራሱ እግዚአብሔር የበለጠ እየሾማቸው ይሄዳል፣ እየጨመረላቸው ይሄዳል፣ እያበዛላቸው ይሄዳል። የመንፈስ ቅዱስ ስጦታዎችን እየጨመረላቸው ይመጣል። ክርስቲያኖች በመሆናችን ወደ ቤተ ክርስቲያን በመምጣታችን ብቻ የምንቀበላቸው ልዩ ልዩ ተሰጥኦዎች አሉ። እነኛ ተሰጥኦዎች ለቤተ ክርስቲያን ጥቅም ሲሰጡን በአግባቡ ለቤተ ክርስቲያን ጥቅም ነው የምናውላቸው። አናግድባቸውም፣ አናተርፍባቸውም፣ ለማይገባ ነገር አናውላቸውም። እነኛን ተሰጥኦዎች ለኃጢአት ምክንያት ማዋል ቅጣት አለበት። ያ ተሰጥኦ ጥቅም ላይ መዋል ያለበት ለቤተ ክርስቲያን ጉዳይ ነው። ለቤተ ክርስቲያን ጥቅም ነው። ምንድን ነው ለቤተ ክርስቲያን ጥቅም ነው ማለት? አሁን አንዳንድ ሰዎች ብዙ ጊዜ ቤተ ክርስቲያን ቤተ ክርስቲያን ስንል የተቋም ወገንተኝነት ኖሮን ብቻ ስለ ተቋም የምንሟገት የሚመስላቸው ሰዎች አሉ። ቤተ ክርስቲያን ስንል የእግዚአብሔር መንግስት ማለት ነው። የእግዚአብሔር መንግስት ማለት ነው። የእግዚአብሔርን መንግስት ለማስፋት፣ የእግዚአብሔርን መንግስት ለማጠንከር፣ የእግዚአብሔርን መንግስት ለሰዎች ሁሉ ለመስበክ፣ የእግዚአብሔርን መንግስት በሰዎች ሁሉ ልብ ውስጥ ለማኖር፣ ለማስፋት ማዋል ማለት ነው። ለቤተ ክርስቲያን ጥቅም ማዋል ማለት ነው። እነዚህም ሰዎች ሲገነዘቡ በትክክል እንደየተሰጣቸው ማገልገል ይጀምራሉ። መቀናናት አይኖርም። መገፋፋት አይኖርም። አንዱ ሌላኛው እንደማያስፈልገው መቁጠር አይጀምርም። በቃ እንደ ጣቶች ናቸው። እኔ አንዷን ጣት ከሆንኩኝ እኔን በማጉደል በደንብ ጠቅልሎ ማጉረስ አይቻልም። ስለዚህ ይገባዋል ሌላው ጣት።
የዛች የትንሿ ጣት አስፈላጊነት በአግባቡ እየተሰጣቸው ማገልገል ሰዎች ይጀምራሉ ማለት ነው። ቅዱስ ጳውሎስ ቆሮንቶስ ውስጥ ያለውን ይህንን መሰረታዊ ችግር መፍትሄ ሊሰጥ ያስተማረው ትምህርት ለእኛም እጅግ በጣም ትምህርት ነው። በዚህ ዘመን መንፈስ ቅዱስ ለቤተ ክርስቲያን ብዙ ስጦታዎችን ሰጥቷል። የማስተማር ተሰጥኦ የተሰጠን ሰዎች አሉ። የመስበክ ተሰጥኦ የተሰጣቸዋል። የመዘመር ተሰጥኦ የተሰጣቸዋል። በቤተ መቅደሱ አገልግሎት ላይ በቅዳሴው በማህሌቱ ላይ የተቀቡ የተሾሙ ያ ተሰጥኦ የተሰጣቸዋል። ለዛሬዋ ቤተ ክርስቲያን እግዚአብሔር ትናንትም ሲሰራ ነበረ። ለነገዋ ቤተ ክርስቲያን ዛሬ እኛ በአግባብ ጸጋችንን ስንጠቀም አብረን ከእግዚአብሔር ጋር እንሰራለን። የማስተዳደር ተሰጥኦ የተሰጣቸው አሉ። የማብቃት ተሰጥኦ ያላቸው አሉ። ገቢረ ተአምራት የማድረግ አጋንንትን የመለየት በሽተኞችን ማለት ነው የመፈወስ ተሰጥኦ እግዚአብሔር የሰጣቸው ሰዎች አሉ። እነኚህ ሁሉ እንደየተሰጣቸው ነው መሰማራት ያለባቸው። ከተሰጠን ውጭ ስናስብ የተሰጠን ምን እንደነበረ ስንረሳው ሁልጊዜ እየተቸገርን እንመጣለን። እኛም እንቸገራለን፣ ሌሎችንም እናስቸግራለን። አንዳንድ ሰዎች አሁን አስተውላችሁ ከሆነ መድረክ ላይ ቆሞ ስለሚናገረው ሰው፣ ቤተ መቅደሱ ላይ ቆሞ አህዱ ስለሚለው ሰው የልምምድ ጉዳይ ብቻ አድርገው የሚወስዱ ሰዎች አሉ። የልምምድ ጉዳይ ብቻ የሚመስላቸው አንዱ በደንብ አድርጎ ዜማውን ስለተለማመደ አህዱ ሀሌ ማለት ችሏል። አንዱ ደግሞ በመድረክ ላይ የመናገር ችሎታውን በደንብ አድርጎ ስለተለማመደ ሰባኪ ተብሏል ብለው የሚያስቡ ሰዎች አሉ። በዚህ መጠንና ልክ አይደለም የመንፈስ ቅዱስ አሰራር ነው የሚለን ቅዱስ ጳውሎስ። ያ መንፈስ ለእያንዳንዱ እያካፈለ እንደሚገባው ይሰጠዋል ነው። ስለዚህ ተሰጥኦ የመንፈስ ቅዱስ ተሰጥኦ ነው። ያንን ተሰጥኦ በጸጋ ተቀብለን ነው መጠቀም ያለብን። አንዱ የሌላኛውን ተሰጥኦ አክብሮ ነው መገልገል ያለበት። እገሌ ከማን ይበልጣል የሚል ስሜት ያለበት ሰው ካለ በጸጋውም አይጠቀምም፣ በራሱ ጸጋ እግዚአብሔር በሌሎች ጸጋዎች ሊባርከው ሊጠቅመው የፈለገውንም ጥቅም ያጣዋል፣ አይጠቀምበትም። ስለዚህ የራሳችንን መረዳት የሌላውንም መረዳት የመንፈስ ቅዱስ ኃይል በዛ ውስጥ እንዳለ ማወቅ ይገባል። ይህን አስመልክቶ ነው ጳውሎስ ያስተማረው። ሌላው ነጥብ እዚሁ ከምዕራፍ 14 እስከ ምዕራፍ 12 እስከ ምዕራፍ 14 ባለው ላይ የሚነሳው የቅዱስ ጳውሎስ ትምህርት ስለ ልሳን ያነሳው ነው። ስለ ልሳን በተለያዩ ቋንቋዎች ስለመናገር ቅዱስ ጳውሎስ በዚህ ቦታ ላይ በጣም ግሩም ትምህርት አስተምሮናል። በቦታው ስንደርስ እናነሳዋለን ማለት ነው። እነኚህን የምናይበት ክፍል ነው። ጌታ እግዚአብሔር መንፈስ ቅዱስ በጸጋው በረድኤቱ ጀምረን ለመፈጸም ያብቃን። በጸጋ ላይ ጸጋ የምንቀበልበት ያርግልን። አሜን። እንግዲህ አንደኛ ቆሮንቶስ ምዕራፍ 12ን ማንበብ እና ወደ ቀጥታ ወደዛው ከመግባታችን በፊት ጸጋን ስለተቀበልንበት ምክንያት ሁለት ቦታዎች ላይ ያሉ የእግዚአብሔር ቃልን እናነባለን። አንደኛው በዮሐንስ ወንጌል ምዕራፍ 1 ከቁጥር 16 ጀምሮ ያለው ነው። እኛ ሁላችን ከሙላቱ ተቀበልን። እስኪ አብራችሁ ይበሉ። እኛ ሁላችን ከሙላቱ ተቀበልን። በደንብ በሉት።
እኛ ሁላችን ከሙላቱ ተቀበልን።
በጸጋ ላይ ጸጋ ተሰጥቶናልና
በጸጋ ላይ ጸጋ ተሰጥቶናልና።
ሕግ በሙሴ ተሰጥቶ ነበርና፣
ሕግ በሙሴ ተሰጥቶ ነበርና፣
ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል።
ጸጋና እውነት ግን በኢየሱስ ክርስቶስ ሆነ።
ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ከላይ እዚሁ ምዕራፍ 1 ቁጥር 14 ላይ ስታነቡ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ወልድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አካላዊ ቃል ስጋን ተዋህዷል። አካላዊ ቃል ስጋን ሲዋሃድ ጸጋንና ክብርን አገኘ። ጸጋንና ክብርን አየን። አባቱ ከልጁ ጋር፣ ልጁ ከአባቱ ጋር የተካከለውን ያለውን ክብር አየን ይላል ዮሐንስ። ይህን ካለ በኋላ ምስክርነት ይጠቅሳል። ወንጌላዊው ዮሐንስ መጥምቁ ዮሐንስን በምስክርነት ይጠቅሳል። ዮሐንስ ይለናል፣ ስለ እርሱ መሰከረ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልኩት ይህ ነበር አለ። የዮሐንስ ምስክርነት በተሰጠን ጸጋ ለማገልገል ትምህርት ነው በራሱ። እርሱ አለ ከእኔ በፊት ነበረ፣ ከእኔ በኋላ ይመጣል፣ ከእኔ ይልቅ የከበረ ነው። የሁላችንም ተልእኮ ይሄ ነው። ከኛ በፊት የነበረውን ቅድመ ዓለም የነበረውን በኋላ በስጋ የተገለጠውን ከኛ ይልቅ የሚከብረውን የጌታን ክብር መግለጥ ነው ለኛ ተሰጥቷችን። ጸጋው የተሰጠን የእግዚአብሔርን ክብር ልንገልጥ ነው። የራሳችንን ክብር ልንገልጥ አይደለም። ራሳችንን ልናመሰግን አይደለም፣ ጌታን ልናመሰግን ነው። የተሰጠን ጸጋ በዚህ ክብር በዚህ ሙላት እንድንኖር ነው። ይህን ካለን በኋላ ስለ እርሱ ያልኩት ይህ ነበረ ብሎ የዮሐንስን ምስክርነት ካስቀመጠ በኋላ ወንጌላዊ ዮሐንስ ይመለሳል። እኛ ሁላችን ይላል። እኛ ሁላችን በጸጋ ላይ ከሙላቱ ተቀበልን። እግዚአብሔር በጸጋው ምሉእ ነው፣ ጎዶሎ የለበትም። ለእኛ ክብር ሲያድለን፣ ለእኛ ጸጋ ሲሰጠን እግዚአብሔር ለእኛ አካፈለን፣ ለእኛ ሰጠን፣ እኛን አከበረን እንጂ ለእግዚአብሔር እኛ የምንጨምርለት ነገር የለም። ሁላችን ከሙላቱ ምን አድርገናል ነው የሚለን ዮሐንስ፣ ተቀብለናል። ከሙላቱ ስንቀበል የክርስቶስ ሙላት ሆነን ልንሰራ ነው። ወደዛ ሙላት እንድንመጣ ነው። በክብር እግዚአብሔርን እያገለገልን የእግዚአብሔርን ክብር በዘላለማዊ ሕይወት ውስጥ እየገለጥን እንድንኖር እግዚአብሔር ጠርቶናል። ይህን ካለን በኋላ ዮሐንስ ምንድን ነው የሚለን? በጸጋ ላይ ጸጋ ተሰጥቶናል። በጸጋ ላይ ጸጋ ተሰጥቶናል የሚለውን በአስረጅ ይገልጧል። በኋላ የመጀመሪያ ጸጋ አለ የተሰጠ፣ በኋላ ደግሞ የተሰጠ ሁለተኛ ጸጋ አለ። የመጀመሪያው ጸጋ እግዚአብሔር ለሰው ልጆች የሰጠው ጸጋ ወደዚህ ምድር ወርደው በቅጣት በዚህ ምድር እንዲኖሩ የሰው ልጆች ሲመጡ መንፈሰ ረድኤቱን ሰጥቶ ነበር። የረድኤቱን መንፈስ ሰጥቷል። እግዚአብሔር እየረዳቸው፣ እግዚአብሔር እያገዛቸው፣ እግዚአብሔር እየጠበቃቸው፣ እግዚአብሔር ለመዳን ለዘላለም ሕይወት እያበቃቸው እያደረሳቸው በነቢያቱ አድሮ ትንቢት እየተናገረ በረድኤት መንፈስ ተገልጦ ነበር። ነቢያቱ የልጅነትን ጸጋ አልተቀበሉም። ነቢያቱ የልጅነትን ክብር አልተቀበሉም። በረድኤት መንፈስ ኖረዋል። ያ ጸጋ የመጀመሪያው ጸጋ። ይሄን ካለን በኋላ ሁለተኛው በጸጋ ላይ ምን ተጨመረልናል? ጸጋ። የመጀመሪያው ጸጋ መንፈሰ ረድኤት ነው ብለናል። እግዚአብሔር በረድኤት ይገለጽ ስለነበረ ፈጽሞ የሰው ልጅን ሊተው ስላልፈለገ። ሁለተኛው ጸጋ ግን መንፈሰ ልደት ይባላል። መንፈሰ ልደት ማለት የልጅነት መንፈስ ማለት። ሁላችንም ልጅነትን ተቀብለናል። በረድኤት መንፈስ ላይ የልጅነት መንፈስ ተሰጠን ማለት ነው። በአዲስ ኪዳን ያለው መንፈስ የረድኤት መንፈስ አይደለም፣ የልጅነት መንፈስ ነው። መንፈሰ ልደት ነው። ስለዚህ አድገናል፣ ከፍ ብለናል፣ ልጆች ሆነናል። ስንጠመቅ መንፈሰ ልደትን ተቀብለናል። በካህኑ እጅ፣ በቤተ ክርስቲያን በካህኑ ጸሎት ውሃ ውስጥ ተነክረን ስንወጣ፣ ቅብአ ሜሮንን በመሌቶቻችን ስንቀባ የዛን ጊዜ የልጅነትን መንፈስ ተቀብለናል፣ ታትመናል ማለት ነው። ስለዚህ በጸጋ ላይ አልቆምንም። በጸጋ ላይ ጸጋ ምን አድርጎናል? ተሰጥቶናል። ይህንን አለማወቅ ልክ ቆሮንቶስ ክርስቲያኖች ያጋጠማቸው ችግር ውስጥ ይከተናል። መንፈስ ቅዱስ አድሮባቸው እያለ መንፈስ ቅዱስ እንዳደረባቸው አያውቁም ነበር ነው አይደለም ያለው? አያውቁም ነበር። ስለዚህ በልጅነት አይኖሩም። የእግዚአብሔር ወዳጅ ታማኞች ሆነው አይኖሩም። የእግዚአብሔር ልጆች እንደሆኑ አምነው በእምነት ድፍረት አይጸልዩም። በእምነት ሕይወት አያድጉም። በተሰጧቸው ጸጋዎች ሰዎች አይጠቀሙም። ለምን? የተሰጣቸውን ጸጋ ካላወቁት። ይህ የልጅነት ጸጋ አባ አባት ብሎ የሚጮህ የልጅነት ጸጋ ነው። የእግዚአብሔርን አባትነት አውቆ የእርሱን ልጅነት አምኖ ተቀብሎ አባት ሆይ ብሎ ወደ አባቱ የሚጸልይ ነው። ባሪያዎች አልላችሁም አይደለም ጌታ በዮሐንስ ወንጌል ምዕራፍ 15 ከቁጥር 14 እስከ 15 አነቦ ባሪያዎች አልላችሁም ከእንግዲህ ወዲህ ወዳጆቼ እንጂ ባሪያዎች አይደላችሁም አለ። ባሪያ ሚስጥረኛ አይደለም። ባሪያ በአገዛዝ ስርዓት ነው የሚታየው። ባሪያ ትእዛዝ ተቀባይ ብቻ ነው። ወዳጅ ሚስጥረኛ ነው። ወዳጅ ወደ ንጉሱ እልፍኝ ለመግባት ይችላል። ወዳጅ ከንጉሱ ጋር መጫወት ይችላል። ባሪያ ግን በስርዓት ብቻ የሚታዘዝ ነው። እግዚአብሔር ወዳጅ አድርጎናል። የልጅነትን ጸጋ ሰጥቶናል። ይህንን አናውቅምና አንጸልይም። ይህንን አናውቅምና የተሰጠንን ተሰጥኦ አንጠቀምበትም። ስለዚህ ክርስቲያኖች በጸጋ ላይ ጸጋ ምን አድርጎናል አለ ዮሐንስ? ተሰጥቶናል። እስኪ በሉት፣ በጸጋ ላይ ጸጋ ተሰጥቶናል። እግዚአብሔር ለሁላችንም ይህን ሰጥቶናል። የሰጠንን እንድንረዳ ያበርታን፣ ይርዳን። ይሄ ብቻ አይደለም። ይህን ካለ በኋላ ሕግ በሙሴ ተሰጥቶ ነበረ። አያችሁ፣ በመንፈሰ ረድኤት የነበረውን የኦሪቱን ነገር አነሳ። ሕግ በሙሴ ተሰጥቶ ነበርና ጸጋሰ ወጽድቅ፣ እውነትና ጸጋ ግን በኢየሱስ ክርስቶስ ሆነልን። በፊት ሕግ ተቀብለው በሕጉ እየተመሩ ብቻ መጓዝ ነው የነበረው። አሁን ሕጉን የሚፈጽሙበት ጸጋ፣ በእውነት የሚኖሩበት፣ በጽድቅ የሚመላለሱበት ሕይወት ሆነላቸው። ለማን? ለሚያምኑ ለክርስቲያኖች፣ ለጥሙቃን፣ የልጅነትን ክብር ለተቀበሉት ሆነላቸው ነው። በክርስትና ውስጥ ይሄ ተሰጥቶ እያለ ቆሮንቶስ ውስጥ የነበሩት ክርስቲያኖች ግን ሌላው ሀብት ያለው እነሱ ግን ሀብት የሌላቸው፣ ሌላው መንፈስ ቅዱስ ያለው እነሱ የሌላቸው እንደሆነው ያስቡ ነበር። ይሄ ብቻ አይደለም። ጌታ ይህንን ተሰጥኦ የሰጠን ዋጋን ከፍሎልን ነው። ዲያብሎስን ድል አድርጎልን ነው። ስለኛ ሲል መከራን ተቀብሎ በክብር ወደ አባቱ አድርጎ እኛ ሁላችንም ጸጋ እንድንቀበል አድርጎናል። ኤፌሶን ምዕራፍ 2 ላይ እንዲህ የሚል ቃል እናነባለን። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። እንደማን ስጦታ መጠን ነው? እንደ ክርስቶስ፣ እንደኛ አይደለም። እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል ይለናል። ኤፌሶን ምዕራፍ 4 ከቁጥር 7 ጀምሬ ነው እያነበብኩላችሁ ያለሁት። ወደ ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ይላል ጳውሎስ። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። በአባቱ ክብር የሚኖረው ቃል ወልድ ወደ ምድር ወርዷል። በከብቶች ግርግም ተኝቷል። በስጋ ወደ መቃብር ወርዶ ወደ ምድር ታች፣ በነፍስ ወደ ሲኦል ወርዶ ምርኮን ማርኳል። ነፍሳትን ማርኳል። የእኛን ነፍሳት ሁሉ ከዲያብሎስ አገዛዝ ነፃ አውጥቶ ማርኳል። ወደ ላይ የወጣው ወደ ታች ወርዶ እኛን ወደ ላይ ያወጣል። ስም አጠራሩ ከፍ ከፍ ይበል። ስለዚህ ክርስቶስ ወደ ላይ አድርጎ ወደ ላይ ከፍ ከፍ ብሎ በአባቱ ዙፋን ቀኝ ተቀምጦ ስጦታን ለሰዎች ሁሉ ምን አድርጓል ነው የሚለው? ሰጥቷል። ተሰጠን፣ ሁላችንም አለን። ሁላችንም ክርስቲያኖች ይህን ሊያምኑ ይገባል። እንግዲህ ይህንን አያይዞ ነው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ የሚቀጥለውን ቃል የሚነግረን። ስለ መንፈሳዊም ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ የሚለው የማያውቁ ስለነበሩ ነው። እንዴት ጸጋቸውን መጠቀም እንደሚገባቸው ያልተረዱ ስለነበሩ ነው። የዚህ ትምህርት መጠቅለያ ላይ ሁላችንም እንዴት ተሰጥኦአችንን አውቀን መገልገል እንዳለብን እግዚአብሔር በፈቀደበት ማለቂያው ላይ በምንደርስበት ወቅት ላይ እንማማራለን። መጠቅለያው ላይ እናመጣዋለን። አሁን ግን የመንፈስ ቅዱስን ጸጋና አሰራር በደንብ መጀመሪያ እያወቅን መሄድ አለብን። በዚህ ስንበስል የዛን ጊዜ በእኛ ውስጥ ያለውን የመንፈስ ቅዱስን ጸጋ እንዴት እንደምንቀበል እናውቃለን። የቅዱስ ጳውሎስን መልእክት ይሄ ነው። ስለ መንፈሳዊው ነገር ታውቁ ዘንድ እንወዳለን። ያላወቁ ስላሉ፣ ያልተረዱ ስላሉ፣ ያልገባቸው ስላሉ ታውቁ ዘንድ እንወዳለን። መጸለይ እንደሚገባችሁ፣ ሀብተ ወልድና እንዳላችሁ፣ ከመንፈሰ ረድኤት ወደ መንፈሰ ልደት እንደተሸጋገራችሁ ታውቁ ዘንድ እንወዳለን። አባ አባት ብለን የምንጮህበትን የልጅነት መንፈስ እንደተቀበላችሁ ታውቁ ዘንድ እንወዳለን። ኃጢአትን የመናቅ፣ ኃጢአትን የማሸነፍ፣ ኃጢአትን ድል የማድረግ የመንፈስ ኃይል እንደተሰጣችሁ ታውቁ ዘንድ እንወዳለን። እጅግ ብዙ የመንፈስ ቅዱስ ስጦታዎች እንዳሏችሁ እንዳልተጠቀማችሁባቸው ታውቁ ዘንድ እንወዳለን። ውስጣችሁ መንፈስ ቅዱስ ያሳደረውን ነገር እንዳለያችሁት ታውቁ ዘንድ እንወዳለን። እንዳልተጠቀማችሁበት ታውቁ ዘንድ እንወዳለን። በዚህ ጉዳይ ላይ ይህን እውቀት አለማወቅ ትልቅ ጉድለት ማጉደል ነው ለቤተ ክርስቲያን። ምክንያቱም ቅድም እንዳልነው ነው፣ መንፈስ ቅዱስ የሚሰጠን ለቤተ ክርስቲያን ጥቅም ነው ብለናል አይደለም? በአግባቡ ሳንጠቀምበት ስንቀር የቤተ ክርስቲያንን ጥቅም እያጎደልን ነው። ቁጥር ማብዛት ሲገባን ቁጥር እንዲጎል ምክንያት ሆነናል። ነፍሳትን መማረክ ሲገባን ነፍሳት እንዲማረኩ ምክንያት ሆነናል ማለት ነው። በተሰጧችን አለመኖራችን፣ ይህንን አለማወቃችን፣ ይህ ነገር ለአንዳንዶቻችን የቃል ንግግር ሆኖብናል። ሁሉም ሰው ተሰጥኦ አለው የማይል ሰው ይኖራል በመካከላችን? አይኖርም አይደለም? ሁላችንም ይህንን እናውቃለን። ታዲያ በተሰጥኦአችሁ ግን እያገለገላችሁ ነው? በተሰጥኦ ለማገልገል የግድ አስተማሪ፣ ዘማሪ፣ ቀዳሽ መሆን የለባችሁ የለብንም።
ችንን ግን ተረድተን መንፈስ ቅዱስ በሚመራን ካገለገል በተሰጧችን እያገለገል ነው ማለት ነው። አብረን ሁላችንም አይዟችሁ፣ እግዚአብሔር የሚያነቃውን ቅዱስ መንፈሱን ይላክልን። ታውቁ ዘንድ እወዳለሁ ካለ በኋላ አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ ይላል ጳውሎስ። ጣዖት አምላኪ የነበሩበት ጊዜ አለ እና ቃል ወደማያወጡ ድምፅ ወደሌላቸው ወደ ጣዖታት ይሄዱ ነበር። ሊቃውንቱ ይህን ምን ብለው ተርጉመውታል? ይሄ ከብት ያረባል፣ ይሄ ልጅ ያሳድጋል ሲሏቸው ለዚህኛውም ለዛኛውም ጣዖት በሙሉ እየሄዱ የሚሰግዱ ነበር። ውሃም ልክ እንደዚህ ያሉ በየቦታው መናፍስት ጠሪውን መናፍስቶችን የሚከተሉ የሚያስመስሉ መናፍስቶችን፣ የእውነት የሚመስሉ መናፍስቶችን፣ የእውነት ያልሆኑ መናፍስቶችን በጥንቆላ አሰራር የሚሰራውን የመናፍስትን አሰራር እየተከተሉ እዛም እዚህ የሚሄዱ ሰዎች አሉ። ይህን ስታደርጉ ነበራችሁ። አሁን ግን ከዚህ ወጥታችኋል፣ ከጣዖታት ወጥታችኋል። በማን ልንመራ ነው? በመንፈስ ቅዱስ ልንመራ። ይሄን ካላችሁ በኋላ ቅዱስ ጳውሎስ ይህን ማለት ያስፈለገበት ምክንያት አለ። ከዛኛው ከጣዖታት ኑሮ በክርስትና በመንፈስ ቅዱስ የመመራቱ ኑሮ ስለሚለይ ነው። ዛሬም ቤተ ክርስቲያን ውስጥ ይሄ በጣም የተምታታባቸው ሰዎች አሉ። ዛሬ በክርስትና ስም በወንጌል ስም እነኝህን ግራ የሚያጋቡ ነገሮች ደባልቀው እየሄዱ ሰውን ሁሉ እያሳቱ ያሉ ብዙ ሰዎች አሉ፣ ብዙ ወገኖች አሉ። ይሄን መለየት ስለሚያስፈልግ ነው ጳውሎስ ይሄን ያስተማረው። ይሄን ካለ በኋላ ስለዚህ ማንም ይላል፣ ይህችን ቃል ተናግረን ነው ትምህርታችንን የምናጠቃልለው። ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። አሁን የመጀመሪያው ነገር ኢየሱስ ጌታ ነው ማለት መቻል ስለተሰጥኦ ነው አይደለም ሊናገር የመጣ። ኢየሱስ ጌታ ነው ማለት ምን ማለት ነው? ምን ማለት ነው? ኢየሱስ ጌታ ነው ማለት ምን ማለት ይመስላችኋል? ኢየሱስ ጌታ ነው ማለት ብዙ ጌቶች አሉ አይደለም? ስምም አለ አይደለም? ጌታቸው፣ ጌታው እንደዚህ የሚባለው። ኢየሱስ ጌታ ነው ስንል ምን ማለታችን? ፈጣሪያችን ነው ማለታችን ነው። ሌላስ? ከሁሉም በላይ። ሌላስ? ኢየሱስ ጌታ ነው የሚለው አባባል ለብዙዎች ሰዎች የክርክር ምክንያት ይሆናል። አንዳንዶቹ ሰዎች የክርስቶስ ወገን መሆናቸውን የሚገልጡልን እንደሚገለጥ የሚያምኑት በተደጋጋሚ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ብለው በመናገራቸው ነው። እውነት ነው። በዚህ መጽሐፍ ቅዱስ ክፍል ላይ የተቀመጠልን በእግዚአብሔር መንፈስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል የለም ተብሏል። ይህ ማለት ግን ምን ማለት ነው? ኢየሱስ ጌታ ነው ማለትስ ምን ማለት ነው? በዛ ጽንፍ ሄደው እኛ የጌታ ለመሆናችን ማረጋገጫው በተደጋጋሚ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ማለት እንደሆነብን የሚመክሩን ሰዎች አሉ። ኢየሱስ ጌታ ነው ማለት ምን ማለት እንደሆነ በትክክል ይረዳቸው አይረዳቸው ብዙ ጥያቄ ውስጥ የሚገባ ማንነት የሚታይባቸው ሰዎች ሆነው ማለት ነው። ወንጌል ላይ የተጻፈልን ቃል አለ። ጌታ ሆይ ጌታ ሆይ ስለምን ትሉኛላችሁ? ሰው ጌታ ሆይ ጌታ ሆይ ማለቱ ብቻ አይደለም ማለት ነው የሚያስፈልገው።
ካለም በኋላ ጌታ የማዛችሁን ለምን አታደርጉም? በዚያን ጊዜ ሰዎች ጌታ ሆይ በስምህ ብዙ ተአምራት አልፈጸምንምን? በስምህ አጋንንት አላወጣንምን? በስምህ ሙታንን አላስነሳንምን? ይሉኛል። እኔ ግን እላችኋለሁ አላወቅኳችሁም እላችኋለሁ አለ። አሁን ይህን ያነሳንበት ምክንያት አለ። ሰዎች ጌታ ሆይ ማለታቸው በጌታ የታወቀ ስራ ሰሩ ማለት አይደለም ማለት ነው። ጌታ ያኔ ይህን ስትሰሩ እኔ አላውቀውም ነበር፣ በመጽሐፍ ነው የሚለው። በዛ ስራ ውስጥ የኔ ፍቃድ አልነበረም ማለት ነው። አላወቅኳችሁም ማለት ነው። ከኔ ጋር ሆናችሁ አልነበረም ትሰሩ የነበራችሁት ማለቱ ነው። ያን ስትሰሩ እኔ አላወቅኳችሁም። ጌታ የማያውቀው ነገር አለ? እንኳን በስሙ በአጋንንት ስም የሚሰራው ነገር ጌታ አያውቅም እንዴ? ፍቃዴን እየፈጸማችሁ አልነበረም። ፍቃዳችሁን እየፈጸማችሁ ነበረ። ትእዛዜን እየፈጸማችሁ አልነበረም። የስጋ ፍቃድና ትእዛዛችሁን እየፈጸማችሁ ነበረ ማለት ነው። ስለዚህ ጌታ ጌታ ብሎ የሚናገር ሁሉ የጌታ አይደለም። የክርስቶስን ጌትነት በእውነት አምኖ ተቀብሎ እንደ ጌትነቱ አክብሮ የሚኖር ነው። ኢየሱስን ጌታ ሲል የእውነት የሚሆንለት። እዚህ ላይ በማርቆስ ወንጌል ምዕራፍ 9 ከቁጥር 38 እስከ ቁጥር 39 የተጠቀሰ አንድ ሐሳብ እናንሳ። ጌታ ደቀ መዛሙርቱን ወደ አገሩ ሕዝብ ሁሉ ሄደው ተአምር እንዲያደርጉ፣ በሽተኞችን፣ ሕሙማንን እንዲፈውሱ፣ ሙታንን እንዲያስነሱ ሰጣቸው። በተሰጣቸው ተሰጥኦ በተላኩት መልእክት ሄዱና ፈጽመው መጡ። ደስ እያላችሁ ወደ ጌታ ተመለሱ። ጌታ ሆይ አንድ ሰው ከኛ ጋር አይተባበርም፣ ነገር ግን በስምህ ኃይልን ሲያደርግ አየነው እና ተቃወምነው አሉት። በስሜ መልካም ነገርን ኃይልን አድርጎ ቶሎ በእኔ ላይ የሚነሳ የለምና አትቃወሙት አላቸው። ይህ ማለት ጌታ በግልጽ የነገረን ነገር አለ። ከጌታና ከሐዋርያት ጋር ህብረት ሳይኖራቸው በጌታ ስም ግን የተለያየ ቦታ ላይ የሚሰሩ ሰዎች አሉ ማለት ነው። ከጌታ መልስም የምንረዳው በቶሎ በእኔ ላይ አይነሳም ያለው በእኔ ላይ አይነሱም ማለት ነው። የጊዜውን ግን ክፍተት ሲነግረን ምን ብሎ ነው የነገረን? በቶሎ አይነሱም። ቤተ ክርስቲያን የምታመልከውን ጌታ እየጠሩ እጅግ ብዙ ነገሮችን ሰዎች ሊያደርጉ ይችላሉ። አጋንንትም ለራሳቸው ሰዎችን ለማዘጋጀት በዚህ በኩል ባሉት ሰዎች ዘንድ ትዕይንት ሊፈጥሩ ይችላሉ። እነኚህ ሰዎች ባጋንንት ሆነው እየሰሩ መሆናቸውን አውቀው ጭምር ተረድተውት ጭምር ባጋንንት ጥበብ ያንንም እያደረጉ እንደሆነ ገብቷቸው ሳይገባቸውም ጭምር ቶሎ ተቃውሞ ለመነሳት አይችሉም። ለምን? ቆዳቸው ጥቅማቸው ስለሆነ በጌታ ላይ አይነሱም። ለምን? አብሮ የሚቃወማቸው ሰው ስለሚነሳ ከነሱ። ስለዚህ እነኚህ ጌታ በዚህ አይነት መንገድ ገለጣቸው። እውነት ነው። በአንድ ወቅት አውሮፓንና አሜሪካን ያጥለቀለቁ የጌታን ወንጌል የሰበኩ የተባሉ ሰዎች ነበሩ። እነኚህ ሰዎች ክፍለ ዘመናት ሳይቆጠር ጸረ ክርስቶስ ሆነው ተነስተዋል። የጌታ ተቃዋሚ ሆነው ተነስተዋል። ቶሎ አልተነሱም እንጂ ተቃዋሚ ናቸው።
በእነዚህ ሰዎች መወሰድ የለባቸውም። ይሄ ብቻ አይደለም ግን ከጌታ ትምህርት የምንረዳው እነኝህን ትኩረት በማድረግ እኛ አንቆይም። እኛ ስለ ክርስቶስ ጌትነት ያለን እምነትና እውቀት ምንድን ነው? ምንድን ነው እምነታችን? ምንድን ነው እምነታችን? ምንድን ነው እውቀታችን? ኢየሱስ ጌታ ነው ማለት ምን ማለት ነው? ኢየሱስ ጌታ ነው ማለት ኢየሱስ አምላክ ነው ማለት ነው። ለጌታ ለጌትነትማ ብዙ ጌቶች የተባሉ አሉ። ትዝ ይላችኋል አንደኛ ቆሮንቶስ ምዕራፍ 9 ቁጥር 4 ላይ ስናነብ ጌቶች የተባሉ ብዙ ቢኖሩም አማልክት የተባሉ ብዙ ቢኖሩም እኛ አንድ ጌታ አንድ አምላክ አለን ብሏል ጳውሎስ። ክርስቶስ ጌታ ነው ሲባል ከሌሎቹ ጌትነት የሚለየው ክርስቶስ አምላክ ነው ማለት ነው። ሮሜ ምዕራፍ 9 ቁጥር 5 ላይ ጌቶቻችንን ቅዱሳን አባቶችን ያነሳቸውና ኢየሱስ ክርስቶስ ይለናል። ምዕራፍ 9 ቁጥር 5 ላይ ከእነርሱ መጣ እርሱም ይላል በእነሱ ትንቢት፣ በእነሱ ትምህርት፣ በእነሱ ባስመሰለው ምሳሌ መሰረት መጣ ይልና እርሱም ለዘላለም የተባረከ አምላክ ነው ይለናል። እስኪ በሉት ለዘላለም የተባረከ አምላክ። ኢየሱስ ጌታ ነው ማለት ኢየሱስ አምላክ ነው ማለት ነው። በመጽሐፍ ቅዱስ ጌትነቱ አምላክነቱ ነው። ከሁሉም በላይ የሆነ ጌታ፣ ከሁሉም በላይ የሆነ አምላክ፣ ፍጥረታትን የፈጠረ መለከ ማለት ገዛ፣ አምላክ ማለት ገዢ ማለት ነው። ኢየሱስ ጌታ ነው ስንል ኢየሱስ አምላክ ነው ካል ልክ ነው። ሁለተኛ ኢየሱስ ጌታ ነው ማለት የነፍሴ፣ የስጋዬ፣ የልቤ፣ የሐሳቤ፣ የመንፈሴ ገዢ እሱ ነው ማለት ነው። ጌታዋ እሱ ነው ማለት ነው። ኃጢአት አይገዛትም፣ ዲያብሎስ አይገዛትም፣ የዓለም ምኞት አይገዛትም፣ ዓለማዊ ፍርሃት አይገዛትም፣ ክፋት አይገዛትም። በልቤ የተሾመው እኔን የሚመራኝ የኔ ጌታ፣ የኔ አምላክ፣ የኔ ፈጣሪ፣ የኔ መሪ ክርስቶስ ነው ብሎ አምኖ በሕይወቱም በትክክል ይህን የሚገልጽ ሰው ኢየሱስ ጌታ ነው ሲል በመንፈስ ነው እያለ ያለው። ግልጽ ነው። በመንፈስ ነው እያለ ያለው። ይሄ እውነተኛ ክርስቲያን ነው። ይሄ እውነተኝነቱ የጌትነቱ ምልክት። ይሄ ሰው በከንፈሩ ብቻ ጌታ ሆይ ጌታ ሆይ እንደሚሉ ሰዎች አይደለም። ምን ብለናል? በነፍሱ፣ በሐሳቡ፣ በፍቃዱ፣ በመንፈሱ፣ በልቦናው፣ በድርጊቱ ማን ነው የነገሰው? ማን ነው የሚመለከው ሲባል ኢየሱስ ክርስቶስ ነው። ጌታ ይህንን አላወቅኳችሁም አይለውም። ኑ እናንተ የአባቴ ብሩካን አይለውም። የእውነትን ስራ ሰርተሃል አይለውም። እነኚህ ሁለቱ ዋናና መሰረታዊ ኢየሱስ ጌታ ነው ስንል ትርጉም የምንሰጣቸው ለእኛ የምንይዛቸው ናቸው። ስለዚህ ነው ጌታችን ካልን በኋላ ቀጥለን ምንድን ነው የምንለው? አምላካችን። ሶስተኛዋ ቃል ምንድናት የምትለው? መድኃኒታችን። ጌትነቱ አምላክነቱ መድኃኒትነቱ ነው። ቁስለ ኃጢአትን ከኛ አርቆ መድኃኒት የሆነን ነው። ስለዚህ አምነን ተቀብለን በሐሳባችን በልቦናችን እርሱን ካነገስነው ጌትነቱ በሕይወታችን ይገለጣል። ቤተክርስቲያንም ይህንን በትምህርቷ ሁሉ ትገልጣለች። የክርስቶስን ጌትነት ቤተክርስቲያን ሌሎች የምታሳይባቸው ነገሮች ደግሞ አሉ። ቅድም እንደነገርኳችሁ ጌታ ነው ማለት የባህሪ አምላክ ነው ማለት ነው ብለናል አይደለም? ጌታ ነው ማለት በሕይወታችን የክርስቶስን ጌትነት ስንገልጥ ነው ብለናል። በቤተ ክርስቲያንም ውስጥ የክርስቶስ ጌትነት ይገለጣል። በቤተ ክርስቲያን ውስጥ እነኚህ እናንተ ልትገለገሉባቸው የምትቀመጧባቸው ወንበሮች መናብርት አሉ አይደለም? በግዕዝ መናብርት ነው አይደለም የምንላቸው አሉ። መንበረ ጵጵስና አለ፣ መንበረ ፕትርክናም አለ። እነኚህ የከበሩ መናብርት ናቸው።
ከመናብርት ሁሉ የሚበልጠው ደግሞ መንበር አለ በቤተ መቅደስ ውስጥ። እዛ መንበር ውስጥ ማንም አይቀመጥም፣ ማንም አይሾምም። ምን ቅዱስ ቢሆን አንድ አባት እዛ መንበር ላይ ይቀመጥ። የዛ ዙፋን የዛ መንበር ነጋሽ ጌታ ተቀማጭ ኢየሱስ ክርስቶስ ብቻ ነው። በዛ መንበር ውስጥ በፍርሃት እንሰግዳለን፣ በመንፈስ ጌታን ስለምናየው። ያ መንበር ስላለ በዛ መንበር ፊት ሁሌ በቤተ ክርስቲያን ስናልፍ ሰጊድ እንፈጽማለን። ይሄ ብቻ አይደለም። የክርስቶስ ጌትነት በቤተ ክርስቲያን ውስጥ በዚህ አይነት ሁኔታ ብቻ መንገስ አይደለም። የቤተ ክርስቲያን የመጨረሻው ጉልላት የጌታ መንበር ነው ያለበት። የጌታ መንበር የትኛው ነው? እውነት ነው፣ መስቀል ነው። የያዕቆብና የዮሐንስ እናት ጌታ ሆይ አንተ ስትነግስ አንዱ ልጅህን በቀኜ አንዱ ልጅህን በግራዬ አንግስልኝ አክብርልኝ ብላ እየሰገደች መጣች ይለናል የማቴዎስ ወንጌል ምዕራፍ 20 ላይ። ጌታ ምን ብሎ መለሰላት? ምን እንደምትለምኑ አታውቁም አለ። መንበሩን ሲናገር መስቀል እንደሆነ ነገረን። እሱ የሚጠጣው ጽዋ ሞት እንደሆነ ነገረን። በቀኝና በግራ መሆን ግን ለተሰጣቸው ነው አለ። መንበሩ አሁን ምንድን ነው? እዚህ ጋር መስቀሉ። ክርስቶስን በጌትነቱ መንበር ላይ ጉልላት ላይ ሰቅለዋለች። ክርስቶስን በጌትነቱ መንበር በአንገታችን እናንጠለጥለዋለን። ክርስቶስን በጌትነቱ መንበር በቤተ ክርስቲያን ዙሪያ በመጻሕፍቶቻችን እናትማለን። ጌትነቱን በዚህ ሁኔታ እየገለጥን እንኖራለን። ስለዚህ ኢየሱስ ጌታ ነው። አዎ ጌታ ነው። ጌታ ነው ማለት ምን ማለት ነው? አምላክ ነው ማለት ነው። ጌታ ነው ማለት ምን ማለት ነው? በእኔ ላይ ጌታዬ፣ ገዢ፣ አስተዳዳሪ፣ ምኞቴ፣ ኃጢአቴ፣ ዓለምና ምኞቷ ሳይሆኑ ክርስቶስ መሆኑን አምኜ ተቀብያለሁ ማለት ነው አይደል? ስንጠመቅ ይህ አይደል የተደረገልን? ወደ ምዕራብ ያዞሩናል፣ ሰይጣንን ክጄሃለሁ እንለዋለን። ወደ ምስራቅ ያዞሩናል፣ ለአብ ለወልድ ለመንፈስ ቅዱስ አሰግዳለሁ ብለው ካህናቱ ያሰግዱናል። ይሄን አውጀን ነው ቤተክርስቲያን የምንቀላቀል። ችግሩ የክርስቶስ ጌትነት የክርስቶስ አምላክነት በዕለታዊ ሕይወታችን ውስጥ በቀጣይነት አለመገለጡ ነው። እግዚአብሔር ይህን እንድንገልጥ በቸርነቱ ይርዳል። በምኞቶቻችን በሐሳቦቻችን የሚቃወመን ፈተና ሲመጣ እኛ በልባችን ልናነግሰው ደጅ ሲያደባ ኃጢአት እግዚአብሔር ዝም ይላል። ለምን ይመስላችኋል? ማንን እንደምናነግስ ማንን እንደምንመርጥ ፍቃዳችንን ስለሚጠብቅ። ኃጢአት በደጅ ታደባለች፣ ፍቃዷ ወደ አንተ ነው፣ ልትነግስብህ ነው። ኃጢአት እንዳትነግስብህ ግን አስቀድመህ አንተ እወቅባት እወቅባት። ማንገስ ጌታ ነው። ያ ነው የኛ ኦርቶዶክሳውያን ትክክለኛ ትርጉም እንጂ በመንገድ በመንደር ስላሉት የማይቃወሙት ቶሎ የማይነሱት ነገር ግን ዘግይተው በክርስቶስ ላይ ጸረ ክርስቶስ ሆነው ስለሚነሱት ሰዎች ትኩረት መስጠት እኛም ስለጥቅማችን ባለማወቅ የተወሰደውን መንጋ የምንመልሰው እኛ የክርስቶስን ጌትነት በአግባቡ አውቀን በሕይወታችን ስንገልጠው። አምላካችን ሕያው እግዚአብሔር በቸርነቱ ይርዳን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። እንግዲህ ወንድማችን መምህር ቴዎድሮስ በመካከላችን አሉ። ከመምህር ቴዎድሮስ ጋር ሆነን መዝሙር እንዘምራለን። ለመዝሙር እንነሳ፣ ከዛ ወደ ጸሎት።
በቸርነቱ ያስተማረን፣ የመከረን፣ የገሰጸን፣ በቃሉ ያጽናናን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን መምህራችን ለመምህር ዮናታን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጸጋ ይጠብቅልን፣ የአገልግሎታቸውን ዘመን ይባርክልን። እኛንም በሰማነው ሕያው ቃል እግዚአብሔር የሚደሰትበት በጎና የቀና ሕይወት እንዲኖረን ፈቃዱ ይሁንልን። ይህንን የምስጋና ጊዜ በቸርነቱ የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። እናመስግነው እያለን ስሙን እናከብራለን። ንሴብሖ፣ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ባህሩን ተሻገር ወንዙ ደረቅ ሆነ፣ በጠላታችን ላይ ድሉ የኛ ሆነ። ከባርነት ቀንበር ሕዝቡን ነፃ ወጣ፣ ሕይወት የሚሰጠን መና ነው ምግባችን። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው አምላካችንን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። አስፈሪ ነው ያልነው ብዙ ነገር ነበር፣ ሁሉንም አለፍነው አምላካችን ይክበር። ጉልበታችን ቢዝል ፈተናው ቢበዛ፣ ኃይላችን ጌታ ነው የዓለሙ ቤዛ። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው አምላካችንን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ከዓለት ላይ ውሃ አፍሮ ተመልሷል። ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እንድናመሰግነው የረዳን፣ አንደበታችንን ለምስጋና ያዘጋጀልን የምስጋና ባለቤት እግዚአብሔር አምላካችን የተመሰገነ ይሁን። ለሁላችንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የቅዱሳን መላእክትን ምስጋና ዝማሬ ያሰማን። በጸሎት እንዘጋጅ።
በዝማሬ ያገለገሉን ወንድማችን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን ይባርክልን። አምላካችን እግዚአብሔር የሰማነውን ቃል በልቡናችን ያሳድርብን። በሕይወታችን ዘመን ሁሉ የምንጨነቅበት፣ የምንቸገርበት፣ ከብዙ ሰዎች ጋር ሁሉ ብዙ ፈተና የሚገጥመን በዚህ ቃል ነውና ቃሉን እግዚአብሔር መንፈስ ቅዱስ በውስጣችን አሳድሮ በሕይወታችን ዘመን ሁሉ የምንጠቀምበት ያደርግልን። ለመምህራችንም ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። በሰላም የዋለ አምላክ በሰላም እንዲያሳድረን። አባታችን